ሰላም፣ እንደምናላችሁልን ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበል። ስላገኘናችሁ ደስ ይበሎናል። የተለያዩ ርዕሰ ጉዳዮችን ይዘን ከእናንተ ጋር ልንቆይ አጫጭር መረጃዎችን ይዤላችሁ መጥቻለሁ፣ ልሰማቸው የሚገቡ ማለት ነው። ከዛ አስቀድመን ግን ቻናላችንን አዲስ ከሆናችሁና ለቻናላችን እስካሁን subscribe ካላደረጋችሁ subscribe አድርጋችሁ ወዳጅ ሁኑን። እንዲሁም ደግሞ ለቻናላችን ቤተሰብ የሆናችሁ like አድርጋችሁ ድጋፋችሁን አሳዩን። ለእኛ ልትሰጡን የሚችሉት ድጋፍ like እና share በማድረግ ለተለያዩ የአርሰናል ቤተሰቦች እንዲደርስና ሰፋ ያለ ቤተሰብ እንድንመሰርት ነው ልታደርጉን የምችሉት። ያን ስለምታደርጉ ከልብ እናመሰግናለን። ዛሬ የተለያዩ ርዕሰ ጉዳዮችን ይዤ ነው ከእናንተ ጋር የምቆየው። አርሰናል ከፒኤስጂ ጋር በነበረው ጨዋታ ሪካርዶ ካላፊዮሪ በ76ኛው ደቂቃ ላይ የሆነ ነገር ወይም ደግሞ የሆነ ጀል ሲመጥ ተመልክታችሁታል። ምንድነው እነግራችኋለን። ብዙ ሚዲያዎች በተለይ ደግሞ ከጣሊያን የሚወጡት ኤሌክትሮኒክ ሲጋራ ነው ይላሉ። እውነት ኤሌክትሮኒክ ሲጋራ ነው? እሱ ነገር አስቃኛችኋለሁ። WhoScored የወሩ ምርጥ ስብስብን አካቷል። ከአርሰናል ሶስት ተጫዋቾች ተመርጠዋል። እንዲሁም ደግሞ WhoScored በተመሳሳይ የወሩ የሊጉ ምርጥ ተጫዋቾችን አሳውቋል። ምርጥ ተጫዋችን አሳውቋል። ቡካዮ ሳካ ደግሞ ተመራጩ ነው። እሱንም እናስቃኛቸዋለን። የአርሰናል የወሩ ምርጥ ተጫዋቾችን እጩም አሳውቋል። ገብርኤል ማጋሌሽ፣ ዴቪድ ራያ፣ ቡካዮ ሳካና ዊሊያም ሳሊባ ሆኗል። እሱንም እየቃኘን እንቆያለን። በጣም መልካሙ ዜና መጨረሻ ላይ ለእናንተ ማሳውቀው ሚኬል አርቴታ coaching staff አባላት በሙሉ ኮንትራታቸውን ሊያራዝሙ ከአርሰናል ጋር በቃል ደረጃ ተስማምተዋል። ሚኬል አርቴታ ባለፈው እስከ 2027 የሚያቆየውን ኮንትራት እና ደጎስ ያለ ደሞዝ ከአርሰናል ቀርቦለት ፊርማውን እንዳኖረ ይታወቃል። ሌሎቹ የአርሰናል የቡድን coaching staff አባላትም ውላቸውን ሊያራዝሙ እንደሆነ ተሰምቷል። ምክትል አሰልጣኙ አልበርት እንዲሁም ደግሞ ሌላኛው ምክትል አሰልጣኝ ካርሎስ ኮስታ፣ ኒኮላስ ሆይቨሬስ የቆሙ ኳስ አሰልጣኝ፣ ሚጌል ሞሊና የ tactical assistant coach እና ኢናኪ ካና የግብ ጠባቂዎች አሰልጣኝ በሙሉ ከሚኬል አርቴታ ጋር እስከ 2027 የሚያቆያቸውን ኮንትራት ሊፈራረሙ እንደሆነ ተሰምቷል። እሱም ነገር እየነገርኳችሁ ቆያለሁ። አብራችሁን ቆዩ። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው አድማጮቻችን። ከቆንጆ ዜና መረጃዎቻችን መጀመሪያ ያለብን ይመስለናል። ሚኬል አርቴታ እስከ 2027 የሚቆየውን ኮንትራት በአርሰናል እንዳራዘመ ይታወቃል። ደግሞም ደጎስ ያለ ደሞዝ የሚያስገኝለትን የኮንትራት ፊርማ ነው መፈራረም የቻለው። ከአርሰናል ጋር የሚቀጥሉትን ዓመታት እንደሚቆይ ይታወቃል። በኮንትራቱ ውስጥ ከተካተቱት ነገሮች የ coaching staff ኡ ከእሱ ጋር እንዲቀጥልና ለእነሱም ተጨማሪ ኮንትራት አርሰናል እንዲያቀርብላቸው ነበረ በጣም ጠይቋል የሚባለው፣ ወይም ደግሞ ኮንትራታቸው ከፍ እንዲላቸው እንዲሁም ደግሞ በኮንትራታቸው ውስጥ ያለው የደሞዝ እርከን ወይም የደሞዝ አግባብ ከፍ እንዲላቸው ነበረ ጠይቋል ሲባል የነበረው። ትናንትና የአርሰናል coaching staff በሙሉ ከኤዱ ጋስፐር ጋር እና ከአርሰናል የ financial ሰዎች ጋር ከተነጋገሩ በኋላ ኮንትራታቸውን ለማራዘም ተስማምተዋል። በተለይ ደግሞ ወሳኞቹ ከፊት ለፊት የምናስቀድማቸው አምስቱ ሰዎች ከሚቀጥሉ ዓመታት ጋር ከሚኬል አርቴታ ጋር እንደሚቆዩ ተስማምተዋል። ምክትሉ the earphone man ይሉታል አልበርት ስቲቨንበርግ። ይሄ ኔዘርላንዳዊ ምክትል አሰልጣኝ በሚኬል አርቴታ ጋር ከመጣ ጀምሮ አብሮት የቆየ ምክትል አሰልጣኝ ነው። የዌልስ ብሔራዊ ቡድን አሰልጣኝም ነበረ በአንድ ወቅት፣ ሁለቱንም በአንድ ላይ ያስኬድ ነበረ። ከዛ በኋላ ግን የዌልስ ብሔራዊ ቡድን አሰልጣኝነቱን ትቶ በአርሰናል ጋር ቆይታ እያደረገ ይገኛል። ሚኬል አርቴታ በጣም ከሚያምናቸው ሰዎች አንዱ ነው ይሉታል። በአንዳንድ አጋጣሚዎች ታስታውሱ እንደሆነ 2022/23 season ሚኬል አርቴታ በጨዋታ ቅጣት በደረሰበት ሰዓት ቡድኑን እየመራ ወደ ሜዳ የገባው ሰው ነው እና በተለይ ደግሞ ሲቲ ከአርሰናል ጋር ያደረገው የ2022/23 በጣም አስደናቂ performance እና አቻ ልንወጣ ጫፍ ሲደርስ ሮድሪ በመጨረሻ ሰዓት ጎል ያስቆጠረበት ጨዋታ ላይ ቡድኑን የመራው ሰው ነው እና ብዙ ከሚወደው ሰዎች አንዱ ነው። ሌላው ካርሎስ ኮስታ ነው። ይህን ሰው እዚህ ጋር የምታስታውሱት ይመስለኛል። የሚኬል አርቴታ ሁለተኛው ምክትል አሰልጣኝ ነው። All or Nothing የሚለውን የአርሰናል movie ተመልክታችሁት ከሆነ የአርሰናል ተጫዋች individual performance ኣቸውን check የሚያደርገው ሰው ይሄ ነውና ብቃታቸው ሲወርድ ቪዲዮዎችን እያሳየ እንዴት ብቃታቸው እንደወረደ ቁጥሮችን እያሳየ የሚያሳምናቸው እንዲሁም እንዲሻሻሉ የሚያደርጋቸው individual performance analysis ኣቸው ነው። በጣም ከሚደነቁ አሰልጣኞች እንደ አንዱ ነው። በዚህ ውድድር ዓመት በኤርዲቪስ በጣም ብዙ ቡድኖች የዋና አሰልጣኝነት ጥያቄ አቀርበውለት ነበረ፣ ግን አልተቀበለም። በኤርዲቪስ ብቻ እርግጥ አይደለም፣ በፈረንሳይ አንዳንድ ክለቦችም የቋሚ አሰልጣኝነት ጥያቄ አቅርበውለት ነበረ፣ ግን ከሚኬል አርቴታ ጋር መቆየትን አስቀድሟል። በዚህ ውድድር ዓመት ሚኖር አይመስልም ነበር ከኛ ጋር፣ ግን ከሚቀጥሉት እስከ 2027 ኮንትራታቸውን ካራዘሙ ሰዎች እንደ አንዱ ሆኗልና ካርሎስ ኮስታ እኛ ጋር መቆየቱ በጣም አስደናቂ ይመስለኛል። ምክንያቱም በጣም ወጣት ነው፣ energetic ነው የሚሉት። በጥቂት ዓመታት ውስጥ በቋሚ አሰልጣኝነት በቅርብ በትልልቅ ቡድኖች እስከምንመለከታቸው አሰልጣኞች እንደ አንዱ ነው። በጣም ከማምናቸው፣ በትልቅ ደረጃ አያቸዋለሁ ብዬ ከማስባቸው አሰልጣኞች አንዱ ካርሎስ ኮስታ ነው። ሌላኛው አሁን ስሙ በደንብ እየተወደሰ የሚገኙ ደግሞ የሚገባው ኒኮላስ ሆይቨር ነው። ፈረንሳዊ የ set piece አሰልጣኝ ወይም ደግሞ የአርሰናል የቆሙ ኳሶች አሰልጣኝ ማለት ነው። ኒኮላስ ሆይቨር ከማንቸስተር ሲቲ ነው አርሰናል ያስፈረመው። እርግጥ ማንቸስተር ሲቲ የሚሄደው በሚኬል አርቴታ ምክንያት ነው። ሚኬል አርቴታ ለመጀመሪያ ጊዜ ፔፕ ጋርዲዮላ የቆመ ኳስ አሰልጣኝ እንዲጠቀም ማድረግ የቻለ አሰልጣኝ ነው። ኒኮላስ ሆይቨርን እንዲያመጣው ፔፕ ጋርዲዮላን ያሳመነው አሰልጣኝ ሚኬል አርቴታ ነው። ከዛ በኋላ የአርሰናል ስራ ሲያገኝ ሚኬል አርቴታ ይዞት ከማንቸስተር ሲቲ ቤት ይዟቸው ከመጣቸው ጥቂት ሰዎች እንደ አንዱ ኒኮላስ ሆይቨር ነው። እንዴት አርሰናልን በቆመ ኳስ እንደቀየረው ማሰብ እንችላለን። ሚኬል አርቴታ በጣም ከሚያምናቸው ሰዎች አንዱ ነውና የቆመ ኳስ አርሰናል ሲከላከልም ሆነ ሲያጠቃ የ touchline ኑ ላይ ትቶለት ወይም ደግሞ instruction እንዲያስተላልፍ የሚተውለት አሰልጣኝ ነውና በጣም አስደናቂ አሰልጣኝ ነው። ብዙዎች የሚያደንቁት፣ ብዙዎች የቆሙ ኳስ አሰልጣኞች የሆነ የራሳቸው የሆነ የማሰልጠኛ መንገድ እና ጨዋታ ላይ የሚጠቀሙበት ታክቲካዊ ሁኔታ አለ። የእሱ ግን በየጨዋታው የሚለያይና በጨዋታው ውስጥ ሁለትና ሶስት የሚለያይ የቆመ ኳስ intelligent የሆነ አሰልጣኝ ነውና far post ላይ ኳሱ እንዴት እንደሚጣል፣ near post ላይ ኳሱ እንዴት እንደሚጣል፣ የመጀመሪያው ኳስ እንዴት እንደሚነካ ብቻ በጣም በጣም ሲበዛ አስደናቂ አሰልጣኝ እንደሆነ መናገር እንችላለን። ታስታውሱ እንደሆነ ከፔዤ ጋር በነበረው ጨዋታ አንድ ቅጣት ምት አልተሳካም እንጂ ዲክላን ራይስ እና ሳካ ኳሱን የሚቀባበሉበት መንገድና ለትሮሳርድ የሰጡበት መንገድ በጣም አስደናቂ ነበረ። ጥቂት ላስቃኛችሁ። ኳሱን ሳካ ነካው። ከዛ በኋላ ራይስ ደግሞ ለሱ ሰጠው። ከዛ በኋላ ነበር ማሻማት የቻለውና የሁለተኛው ኳስ የፔዤን የተከላካይ መስመር offside trap ተጫዋቾች እንዲያመልጡ አስቻላቸው። ሁሉም ከ offside trap ውስጥ ነበር የአርሰናል ተጫዋቾች የቆሙት። ወደ ውጭ ሲወጡ ብቻውን ትሮሳርድ ወደ ውስጥ ገባ፣ ግን first ball ማግኘት አልቻለም እንጂ ያ ኳስ delivery ቡካዮ በጣም ጥሩ ቢሆንና ትሮሳርድ ጋር ቢደርስ offside trap ሲወጡ ተጫዋች ደግሞ ሲገቡ የፔዥን አጥር መጣስ ይችሉ ነበር ማለት ነው። ብቻ በየጨዋታው ውስጥ በጣም አስደናቂ የሆኑ የቆሙ ኳስ አጠቃቀሞች አሉ ነው። አርሰናል በየጨዋታው ውስጥ የቆሙ ኳስ እንዲያስቆጥር የሚያደርግም እሱ ነው። መቼም ብዙ የሚወደስ አሰልጣኝ ነው። ለብቻው ፕሮግራም ሰራላችኋለሁ። International break ላይ ብዙ ቀኖች ይኖሩናል እና ስለ እሱና ስለ ኮስታ፣ ካርሎስ ኮስታ ብቻቸውን ፕሮግራም ሰራላችኋለሁ። በጣም የሚወደሱ ሁለት አስገራሚ የሚኬል አርቴታ coaching staff አባላት ስለሆኑ ማለት ነው። ቡካዮ ሳካ በዚህ ሳምንት ጥያቄ ቀርበውለት ነበር ስለ ቋሙ ኳስ አጠቃቀማቸው ማለት ነውና አጋጣሚ አይደለም፣ ሁሌም እያስቆጠረ ነው። ብዙ ነገር አላወራችሁም፣ ግን ደግሞ አስበን አቅደንና ብዙ እየሰራንበት ያለ ነገር ነው። በየጨዋታው እናስቆጥራለን። ያን ስለሚረዳ ኒኮላስ ሆይቨር ከልብ ምስጋና አለን በማለት አስተያየቱን ሰጥቶ ነበረ። በጣም በጣም ተወዳጁ አሰልጣኝ ነው። ሌላኛው ሚጌል ሞሊና ነው። የሚኬል አርቴታ tactical assistant coach ነው። ሚኬል አርቴታ የሚፈልጋቸውን የታክቲክ ነገሮች ለተጫዋቾች በቀላል ነገር የሚያስረዳው ሰው ኒኮላስ ሚጉኤል ሞሊና ነው ይሉታል። ሚኬል አርቴታ የመጀመሪያው team talk ከጨረሰ በኋላ ወደ training ሲገቡ ለተጫዋቾች እየዞረ ላልገባቸው ሰዎች የ training phase ኡ ምን እንደሆነ፣ tactical ነገሮች ምን እንደሆነ የታክቲክ አሰልጣኙ ሚጌል ሞሊና ነው ይሉታል። እሱም ሌላኛው ስፔናዊ ተወዳጅ አሰልጣኝ ነው። ሌላኛው በመጨረሻ ኮንትራቱን ያራዘሙ ኢናኪ ካና ፓቮን ነው፣ የግብ ጠባቂዎች አሰልጣኝ ማለት ነው። ባለፈው ሳምንት መቼም አስታውሳችሁታል። ከአትላንታ ጋር ፔናልቲ ከተሰጠበት በኋላ ሪቴጊ ፔናልቲ ሊመታ ሲል ወዲያውኑ እየሮጠ የመጣው ዴቪድ ራያ ወደ ኢናኪ ካና ነው። ከዛ በኋላ ኢናኪ ካና አውርቶት ነው ተመልሶ ያስቆጠረ ማለት ነው። አርሰናል ያመጣቸውን ግብ ጠባቂዎች በሙሉ ያስፈረማቸው ኢናኪ ካና ነው። ሚኬል አርቴታ በርቀት የሚያምነው ሰው ነው። እንግዲህ ታስታውሱ እንደሆነ እንግዲህ የሌኖ መውጣት ዋናው ምክንያት አርሰናል ግብ ጠባቂ ማስፈረሙ ነው። ያስፈረሙት ግብ ጠባቂ ደግሞ ራምስዴል ከኢናኪ ካና ጋር አብረው በቦርንማውዝ የሰራ አሰልጣኝ ነው። ቦርንማውዝ ስለነበር ኢናኪ ካና። ከዛ በኋላ ዴቪድ ራያንም እንዲያስፈርመው ሚኬል አርቴታ እገዛ ያደረገው በብሬንትፎርድ ቤት በነበረበት ጊዜ ያውቀው ነበረ። ብሬንትፎርድም አብሮ ሰርቶ ነበር። ዳቪድ ራያን በደንብ ያውቀው ነበረ። በአንድ ወቅት አልተሳካም እንጂ ሮነርሰን የሚባል ግብ ጠባቂ አርሰናል አምጥቶ ነበረ። ካልተሳሳትኩ በቤልጅየም ሊግ ይመስለኛል አብረው ሰርተው ነበርና ኢናኪ ካና ጋር የሰሩ ግብ ጠባቂዎች ናቸው ወደ አርሰናል ቤት እየመጡ የሚገኙት። ኢናኪ ካና የሚያውቃቸውን ግብ ጠባቂዎች ነው ያመጣ። የሚያውቃቸው ግብ ጠባቂዎችን በፍጹም አላሳፈሩትም። ሚኬል አርቴታም ተጫዋቾችን ሲፈልግ ካመናቸው ሰዎች እንደ አንዱ ነው። ስለዚህ አሁን የጠቀስኳላቸው ሰዎች በሙሉ በሚቀጥሉ ዓመታት ከአርሰናል ቤት ጋር የሚያቆያቸውን ኮንትራት መፈራረም ችለዋል ማለት ነው። ወደ ሁለተኛው መረጃ ልምጣ። WhoScored የዚህ ወር ምርጥ ተጫዋች ማሳወቅ ችሏል። እንዲሁም የወሩ የ September ም ምርጥ ተጫዋቾችን ዝርዝር ማሳወቅ ችሏል።
በግብ ጠባቂነት ዳቪድ ራያን መርጧል። በቀኝ ተከላካይነት ጀስቲንን፣ በግራ ተከላካይነት ዴቪስን የኢፕስዊች ታውኑን፣ ጀስቲን ማለት ደግሞ የሌስተር ሲቲው ተከላካይ ማለት ነው። በመሀል ተከላካይነት ገብርኤል ማጋለሽ እና ቫንዳይክ ተመርጠዋል። የአርሰናል ገብርኤል ማጋለሽ ማለት ነው። ኒዲዲ የተከላካይ አማካኝነት ቦታ ላይ ሲሆን በአማካኝ ቦታ ላይ ፓልመር እና ማክኒል ተመርጠዋል። በአጥቂ ቦታ ላይ ሳካ፣ ሃላንድ እና ዲያዝ ተመርጠዋል። በ WhoScored ምርጫ መሰረት ከአርሰናል ሶስት ተጫዋቾች ተመርጠዋል ማለት ነው። ዴቪድ ራያ፣ ገብርኤል ማጋለሽ እና ቡካዮ ሳካ። እሱን ብቻ አይደለም ይዤላችሁ የመጣው፣ የ WhoScored የወሩ ምርጥ ተጫዋች ቡካዮ ሳካ ሆኗል በ8.9 rating ማለት ነው። Calculation የ WhoScored ምርጫዎች በየጨዋታው ተጫዋች ያላቸውን rating ወስዶ average ወስዶ ነውና የሰዎች ወይም ደግሞ personal view ሳይሆን የኮምፒውተር አልጎሪዝም ነው ተጫዋቾች የሚመርጠው። በዛ ምርጫ የወሩ ምርጥ ተጫዋች ቡካዮ ሳካ ሆኗል። ሁለት assist፣ 12 key pass ኦች ነበሩት። 10 dribble ማድረግ ችሎ ነበር። አራት tackle ኦች ነበሩት በዚህ ወር በሊጉ። ስለዚህ WhoScored በርቀት የኔ ምርጡ ተጫዋች ቡካዮ ሳካ ነው በማለት መርጧል። ሌላ ተጨማሪ አጭር መረጃ የምነግራችሁ የ Player of the Month ነው። የአርሰናል የወር ምርጥ ተጫዋች እጩዎች አሳውቋል። ለመምረጥ አስቸጋሪ ወር ይመስለኛል ለአርሰናል ሰዎች፣ በርቀት በጣም አስቸጋሪ ምርጫ ይመስለኛል። ምክንያቱም አራቱም እጩ የሆኑት የሚገባቸው አይነት ተጫዋቾች ናቸው። ገብርኤል ማጋሌሽ በዚህ ወር መቼም እንዴት እንደረዳን እናስታውሳለን። ከቆሙ ኳሶች አርሰናል ጨዋታዎች እንዲያሸንፍ ሲረዳን ተመልክተናል። ከቶተንሃም ሆትስፐር ጨዋታ ላይ እንዲሁም ከማንቸስተር ሲቲ ጨዋታ ላይ በጣም አስደናቂ አገልግሎት ከሰጠን ተጫዋች እንዳንዱ ነው። የሆኑ የብቃት መውረድ በመጀመሪያው ሳምንታት የነበረበት ይመስል ነበር፣ ግን አሁን form ኡን አግኝቷል። ቦታው እንደማያስነካ ያረጋገጠ ይመስለኛል። ሪካርዶ ካላፊዮሪ ቦታው የሚቀበለው ይመስል ነበር በአንዳንድ ጨዋታዎች ላይ፣ ግን በፍጹም አይነኬ ከሆኑ የአርሰናል ተጫዋቾች እንዳንዱ ነው። ሌላኛው ዴቪድ ራያ ነው። በዚህ ወር መቼም ስለ ዴቪድ ራያ ብዙ ማውራት አይጠበቅብንም። ባለፈው ወርም ቢሆን ዳቪድ ራያ በጣም አስደናቂ ነው። ይሄ የውድድር ዓመት clean sheet ኦቹ፣ performance ኦቹ ሁሉ አስደናቂ ናቸው። ብዙ የአርሰናል ደጋፊዎች እኔን ጨምሮ ያሳመነን performance ን በዚህ ዓመት ማየት እንችል ነበረ። አሮን ራምስዴልና አብዝተን ለምንወድ ሰዎች ዴቪድ ራያ በቋሚነት ሲሰለፍ ብዙ ጥያቄዎች ነበረብን። ደግሞ ባለፈው ውድድር ዓመት shot stopping ላይ በጣም ብዙ ጥያቄዎች ይነሱበት ነበረ። ያው ball distribution ላይ ዴቪድ ራያ ብዙ አይወቀስም፣ ግን shot stopping ላይ ብዙ ጥያቄ ይነሳ ነበረ። በዚህ ውድድር ዓመት ላይ ግን እንደዚህ አይነት ጥያቄዎች ከማይነሱበት ግብ ጠባቂዎች እንደ አንዱ ነው። ፍጹም ቅጣት ምቶች የሚያድንበት ሁኔታ፣ reflection ኦች በጣም አስደናቂ ናቸው። አይታችሁ እንደሆነ ኪንግ ላይን የባለፈውን የፔዤ ጨዋታ ላይ direction ኑ እየቀየረ የመጣን ኳስ ወደ ግራ ከተወረወረ በኋላ እንደገና ተመልሶ ወደ ቀኝ ያስገረበት መንገድ ብቻ ዴቪድ ራያ አስደናቂ ነው። ቡካዮ ሳካ ሌላኛው እጩ ተጫዋች ነው። የ WhoScored የወሩ ምርጥ ተጫዋች ነው። በየጨዋታዎች ውስጥ set piece ኦች የሚያሻመው እሱ ነው። በየጨዋታዎች ሲሰለፋል። Dribbling ኡ አስደናቂ ናቸው። መከላከሎቹ፣ ሁሉም ነገር ያለው ቡካዮ ደግሞ አሁን የማርቲን ኦዴጋርድ አለመኖሩን ተከትሎ ቡድኑን በአምበልነት እየመራ እንደሆነ ይታወቃልና ቡካዮ ሌላኛው ተመራጭ ነው። ያው አሌክሳንደር ዚንቼንኮ እንደዚህ እያለ ይጠራዋል። ይህን ተጫዋች ሮልስ ሮይስ ይለዋል፣ ውዱን መኪና ማለት ነው። ዊሊያም ሳሊባ ከአርሰናል አይነኬ ተጫዋቾች እንደ አንዱ ብቻ ሲሆን በጣም አስደናቂ ተጫዋች ነው። በአውሮፓ ውስጥ 100% tackle ያስመዘገበ ተጫዋች ነው፣ በርቀት ማለት ነው። እሱ tackle ካደረገ ኳሶች ይነጥቃል። Interception ኑ አስደናቂ ነው። የአንድ ለአንድ ግንኙነት በፍጹም ከዊሊያም ሳሊባ ጋር መሳፈጥ ማይቻል ነው። አርሰናል የወሩ ምርጥ ተጫዋች እጩዎች ገብርኤል ማጋላሽ፣ ዴቪድ ራያ፣ ቡካዮ ሳካና ዊሊያም ሳሊባን አድርጓል። ለመምረጥ በጣም አስቸጋሪው ምርጫ ይመስለኛል ለአርሰናል ሰዎች። በመጨረሻ ይሄኛው መረጃ እናስቀድም። የአርሰናልና የፒኤስጂን ጨዋታ ከተመለከታችሁት ሪካርዶ ካላፊዮሪ በ76ኛው ደቂቃ ላይ ከፋቢያን ሩዝ ጋር በነበረ ግጭት ቢጫ ካርድ ተመልክቶ ጨዋታው በተቋረጠበት ሰዓት ላይ ዲክላን ራይስ መጥቶ የሆነ ነገር ይሰጠዋል እና ሜዳ ውስጥ ለተመለከትነ ሰዎች፣ እንደዚህ አይነት ነገር ለማናውቅ ሰዎች ጁስ አምጥቶ፣ የሚመጠጥ ጁስ አምጥቶ የሰጠን ነበር የሚመስለው። ግን ከዛ በኋላ ኤሌክትሮኒክ ሲጋራ እያጨሰ እንደሆነ ብዙዎች ወይ vape የሚባለው ኤሌክትሮኒክ ሲጋራ እንዳጨሰ ነው የተነገረና ጣሊያናዊ ስለሆነ ከእንደዚህ ጋር ግንኙነት አላቸው ተብሎ ብዙ መረጃዎች ወጡ። ግን ውሸት ነበር ይሄ መረጃ። ምክንያቱም በፍጹም ሜዳ ውስጥ ኤሌክትሮኒክ ሲጋራ አላጨሰም። ዲክላን ራይስ የሰጠው ኤሌክትሮኒክ ሲጋራ አልነበርም። ይህ ጫና ወደ አፉ አስገብቶ መጦ ወደ ውጭ የጣለው electrolyte gel ይባላል፣ ወይም ደግሞ የላብ መተኪያ power engine ነው። እንደ ማንኛውም የ power መጠጥ ማለት ነው። እንደ Red Bull፣ Power Horse እንዳሉ መጠጦች ሁሉ electrolyte gel ይባላል።
ያን ነው መጥቶ ያስገባው። በፊፋም ሆነ በ IAAF ለአትሌቶችና ለእግር ኳስ ተጫዋቾች መሰጠት ከሚገባቸው ወይም ደግሞ እንዲሰጥ ፍቃድ ካገኙ የ power መጠጦች ውስጥ እንደ አንዱ ነውና በጨዋታው ውስጥ የኃይልና የጉልበት ማጣት አጋጥሞ ስለነበር እሱን ለመተካት ነበረ ራይስ አምጦ የሰጠው። ሁለቴ ተመጦ የሚጣል ነው። ሁለቴ መጦ ወደ ውጭ ጥሎታል ማለት ነውና በፍጹም ኤሌክትሪክ ሲጋራ ወይም vape ሳይሆን electrolyte gel ነው። ያን ነገር ነው መጦ ወደ አፉ አስቀምጦ በ IAAF ም በፊፋም እንዳልኳችሁ ፍቃድ ያገኘ የ power ወይም ደግሞ የኃይል ሰጭ መጠጥ ጄል ነው እንጂ በፍጹም ሲጋራ አይደለም። እና በተለያዩ ሚዲያዎች ውስጥ ይህን ተመልክታችሁ ከሆነ በፍጹም ውሸት ነው። ጣሊያናዊ ከመሆኑ አንጻርና ለእንደዚህ ነገር ቅርብ ከመሆናቸው አንጻር እንደዚህ ነገሮች ወጥተዋል። ግን በፍጹም በፍጹም አይደለም፣ ሲጋራ እንዳልሆነ መረጃዎች ወጥተዋል ማለት ነው። ባለፈው እንግዲህ ከፒኤስጂ ጋር ጨዋታ ሲያደርግ አርሰናል ወደ ሜዳ ይዟቸው ከገባ ተጫዋቾች አንዱ የቡድን አጋራቸው ተጫዋች የሆነው የራሂም ስተርሊንግ ልጅ ነው እና ይዞት የገባው ደግሞ የቡድኑ አምበል ሆኖ የነበረው ቡካዮ ሳካ ከፊት ይዞት የገባው ተጫዋች ቲያጎ የራሂም ስተርሊንግ ልጅ እንደሆነ ተዘግቧል። እና በቡድን ውስጥ ያለው የቡድኑ መተሳሰር በጣም አስደናቂ ነው እና የራሂምን ልጅ ወደ ሜዳ ይዞት ገብቷል። ለመጀመሪያ ጊዜ ነው። በቸልሲ ቤት እያለ ራሱ ይዞት ገብቶ ያውቃል። እንደ በማንቸስተር ሲቲ ቤትም ራሱ ይዞት ገብቶ ያውቃል። በአርሰናል ቤት ግን ቡካዮ ሳካ ነው ወደ ሜዳ የመጀመሪያው ፊት ላይ አድርጎ ይዞት የገባ ማለት ነው። እሱን ተመልክተናል። ስላስተዋልኩት እንደው መረጃውን ላጋራችሁ በማለት ነው ያደረስኩት። አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። የተለያዩ መረጃዎችን ከእናንተ ጋር አጫጭር መረጃዎችን ይዤ ቆዩ። ምሽት ላይ ደግሞ የወጡ አዳዲስ መረጃዎች ካሉ በተመሳሳይ አጋራችኋለሁ። አብረን ስለቆየን ከልብ አመሰግናለሁ። መልካም ቀን።